ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ የምናቀርብላችሁ የተለያዩ አይነት ጤፎችን አይነታቸውን፣ ዋጋቸውን፣ የት ማግኘት እንደምትችሉ በዛሬ ፕሮግራማችን የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ ብዙ መረጃዎችን ያገኛችሁ አብራችን ቆዩ። ተመልካቾቻችን እንግዲህ አሁን የምንገኘው ሰሚት 72 ፔፕሲ አካባቢ በሚገኘው ራህመት ወፍጮ ቤት ውስጥ ነው። የተለያዩ አይነት ጤፎችን አይነታቸውን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነህ?
ሰላም አለ፣ እንዴት ነሽ? ሰላም ነው።
እግዚአብሔር ይመስገን። እስኪ እንታወቅ፣ እንዲሁም ደግሞ ቤታችንን ማስታወቅልን።
አይ ስሜ ሙሰፋ ይባላል። ወፍጮ ቤታችን ስም ራህመት ወፍጮ ቤት ይባላል። የሚገኘው ደግሞ ወደ ሰሚት አካባቢ፣ ሰሚት ፔፕሲ አካባቢ ነው የምንገኘው።
እኛም እንግዲህ ዛሬ እዚህ የመጣነው የተለያዩ አይነት ጤፎችን አይነታቸውን፣ ዋጋቸውን ለተመልካቾቻችን ለማድረስ ነው እና በዋነኝነት ግን ረሃመት ወፍጮ ቤት ሲመጡ ምን ምን አይነት እህሎችን ያገኛሉ? እንዲሁም ደግሞ ምን ምን አይነት እህሎችን ትፈጫላችሁ እናንተ?
አሉ፣ ሁሉም አይነት እህሎች አሉን። ሁሉንም አይነት እህሎች እንፈጫለን። ዛራ፣ በርበሬ፣ ሽሮም ሁሉንም እንፈጫለን። የሁሉንም አገር ጤፍ ከመለስተኛ እስከ ማኛ፣ ቀይም፣ ነጭ የተለያዩ አገር ጤፎችን እንይዛለን። ሁሉም አለን።
ከጤፍ በተጨማሪ ደግሞ የተለያዩ አይነት ጥራጥሬዎችም ሌሎች ነገሮችም ይታዩኛል እና እነሱስ ምን ያክል ናቸው? እንዲሁም ደግሞ ምን ምን አይነት ነገሮችም ይገኛሉ?
አሉ፣ የሽሮ እህሎች፣ ሌላ የተለያዩ ጥራጥሬ ነክ ነገሮችም አሉ። የአጥሚት እህሎች፣ የበሶ እህሎች፣ የገንፎ እህሎች ሁሉም አሉ። የሌለ የለም፣ ሁሉም አለ እኛ ጋር።
ስመለከተውም ትልቅ ወፍጮ ቤት ነው፣ ብዙ ነገሮችን የያዘ ነው እና እኛ ግን ዛሬ ያው ትኩረት የምናደርግበት ጤፎች ላይ ስለሆነ ምን ምን አይነት ጤፎች አላችሁ እናንተ? ከየት ነው የምታመጧቸው?
ሁሉም አይነት ጤፍ አለን። ከማኛ እስከ መለስተኛ ከተለያየ ሀገር የምናመጣቸው የተለያዩ ጤፎች አሉ እንደምትመለከቱት።
ከየት ይመጣሉ? ከምን ከምን ሀገር ይመጣሉ? ለምሳሌ?
ይሄ ከቡልጋ አካባቢ፣ የኡምቡር፣ አዳአ፣ የበቹ፣ ከባሊ ከተለያየ ቦታ እናመጣለን። አንኮበር ምናምን እናመጣለን። አዎ።
እንደሚመጡበት ቦታ ልዩነት ጥራታቸው ላይም ለውጥ አለ ወይስ ዋጋቸው ላይ ነው ለውጥ ያለው?
አለ፣ ዋጋቸውም ላይ ጥራቱም ላይ እንደየሀገሩ ይለያያል፣ እንደየሀገሩ ይለያያል።
እስቲ እንግዲህ ደስ ካለህ ጀምርና ወይ ከነዛ ወይ ከነዚህ ጀምርና አይነታቸውን፣ ከየት እንደመጣ፣ ዋጋቸውን፣ ጥራታቸውንም ትነግረናለህ።
እሺ አሉ። ከመለስተኛው ጀምሬ ላሳይሽ። እሺ። መጨረሻ የሚባለው ከመጨረሻ እንጀምራለን። ጤፉን ሳሳይሽ ይሄ ዝቅተኛ የሚባለው ጤፍ ይሄ ነው፣ ሰርገኛ ይባላል። ለስላሴ ወዙ ቆንጆ ነው። ያው መልኩ መለስ ያለ ነው። ዝቅተኛው ነው።
ስለዚህ አሁን ይሄኛው በዋጋ ደረጃ መካከለኛ የሚባለው ነው ወይስ ቅናሽ የሚባለው ነው?
ይሄ ዝቅተኛ የመጨረሻው ነው። አዎ።
በኪሎ ስንት ይሆናል? በኩንታልስ ሲሆን ምን ያክል ይሆናል?
በኪሎ 100 ብር ነው። በኩንታል ደግሞ 10,000 ብር ነው። አዎ።
ስለዚህ አብዛኛው ሰው የሚወስደው አይነት ጤፍ ነው ሰርገኛ?
አይ አንዳንድ ሰዎች ናቸው የሚወስዱት፣ ብዙም ሰው የሚወስደው አይደለም።
አይደለም?
አዎ።
ከለሩስ እንዴት ነው? ንጣቱ ነው?
ከለሩ እንደዚሁ ነው። በቃ እንደዚሁ ነው። መለስተኛ ነው።
መለስተኛ ነው።
መለስተኛ ነው።
ነጭም ያልሆነ ጥቁርም ያልሆነ መካከለኛ ማለት ነው።
መለስተኛ፣ መካከለኛው ሌላ ነው። ይሄ መለስ ያለ ነው። ዝቅተኛው ነው።
Okay፣ ይሄኛው አሁን ከየት ነው የምታመጡት እናንተ?
ይሄ ከወደ ባሌ አካባቢ ነው የሚመጣው።
ከባሌ።
አዎ፣ የባሌ ጤፍ ነው።
ይሄኛውስ?
ይሄ ደግሞ 110 ብር ይሸጣል። ሰርገኛ ይባላል። ቆንጆ ነው። ወዙ በጣም አሪፍ የሆነ ጤፍ ነው።
አሪፍ ነው።
አዎ፣ 110 ብር ነው። በኩንታል ደግሞ 11,000 ብር ነው። ልስላሴው በጣም ቆንጆ ነው። አሪፍ ነው።
ይሄኛውስ ልክ እንደዛኛው color ላይ መካከለኛ ነው ወይስ የሚነጣ የሚጠቁር ነው?
ያው ከለሩ እንደዚህኛው ተመሳሳይ ሆኖ በወዝ ይበልጠዋል። ይሄ አዎ፣ ወዝ አለው።
ይሄኛው በጣም ወዝ አለው።
በጣም ቅባት ነው የሚመስለው እንጀራ፣ በጣም ወዝ አለው።
አዎ፣ ብዙ ጊዜ ግን ጤፎች ላይ ሰዎች ምን ይላሉ መሰለህ፣ ከወሰዱት በኋላ፣ ካቦኩት ከጋገሩት በኋላ ከ2 ከ3 ቀን በኋላ ነጭ ብለን ገዝተን ከዛ ከለሩ እየቀየረ እየቀየረ ይመጣል ይላሉ። እንዲሁም ደግሞ ሲታይና ሲጋገር አንድ አይደለም ከለሩ ይላሉ እና እሱ ምን ላይ ነው ለውጡ የሚመጣው?
ልክ ነሽ። እንደየሀገሩ ይወስነዋል። አንዳንድ ነጭ ብለሽ የገዛሽ ጤፍ ውስጥ ጥቁር ይሆናል። አንዳንድ ደግሞ እንዲህ ሲታይ መለስተኛ የሚባለው ጤፍ ደግሞ ውስጥ ነጭ የሚሆንበት አጋጣሚ አለ። ያው እንደየሀገሩ ነው እንደዛ የሚሆንበት ምክንያት። አዎ።
ይሄኛውን ዋጋው ስንት አልከኝ በኪሎ?
በኪሎ 110 ብር፣ በኩንታል 11,000 ብር ነው።
11,000 ብር።
አዎ።
ስለዚህ ከዚህኛው መለስ የሚለው ደግሞ አለ።
በወዝ ይበልጠዋል። ይሄ ዋጋም ይበልጠዋል።
ይሄኛው?
ቀጣይ ደግሞ ይሄ ነው፣ 120 ብር ነው የሚሸጠው። ይሄ መካከለኛ ነጭ የሚባለው ነው።
ምን የሚባለው ጤፍ ነው ይሄ?
ይሄ የበቾ አካባቢ ጤፍ ነው። ከበቾ የሚመጣ ነው። በጣም ወዙም ንጣቱም ደግሞ መካከለኛ ነው። ኩንታል እስከ 12,000 ብር ይሸጣል ማለት ነው።
ከነዛ ከዋጋው ከፍ ይላል ማለት ነው።
አዎ፣ ዋጋ ይበልጣል። ንጣቱም ደግሞ ከፍ ይላል። ከነዛ ሻል ነጣ ይላል።
ነጣ ይላል ከነዛ ይሻላል። ወዙስ እንዴት ነው?
ወዙም በጣም አሪፍ ነው። ወዙም ልስላሴ የሚያሟላ ጤፍ ነው። አሪፍ ነው በጣም።
አይደለ?
አዎ።
መልካም። እሺ።
ቀጣይ ደግሞ ይሄ ነው። 13,000 ነው የሚሸጠው በኩንታል። ይሄም የበቾ ጤፍ ነው። ከዚህኛው ወዛቸው ምናምን ተመሳሳይ ሆኖ በንጣት ይሄ ይበልጣል ከዛኛው ማለት ነው።
ከዚህኛው ደግሞ more ይሄኛው ይነጣል ማለት
ይነጣል። አዎ። ወዛቸው ምናምን ያ ሆኖ በንጣት ስለሚበልጠው በዋጋም ይበልጠዋል ማለት ነው። ይሄ በኪሎ 130 ብር፣ በኩንታል እስከ 13,000 ብር ነው ማለት ነው።
ብዙ ጊዜ ሰዎች ምርጫቸው የሚሆነው ነጭ ነው ማለት ነው።
አዎ፣ አብዛኛው
በዋጋው ከፍ የሚለው እሱ ስለሆነ ብዬ ነው።
አብዛኛው ሰው ነጭ ነው የሚፈለገው። አብዛኛው ሰው ደግሞ ዋና ወዝን የሚያስቀድም ሰው አለ። ወዝ ልስላሴ ካለው ለንጣት ግድ የሌለው ብዙ ሰው አለ። አዎ።
ስለዚህ አሁን ይሄ ጤፍ ወዝም አለው፣ እንደገና ደግሞ ንጣትም አለው። ከነዚህ
አዎ፣ ቆንጆ ነው፣ አሪፍ ነው። አዎ።
ብዙ ጊዜ እነዚህ ጤፎች ከምን ጋር ቢቀላቀሉ፣ ብዙ ጊዜ ያው ዋጋቸውም ውድ ስለሆነ ሰዎች ጤፉን ብቻ ወስደው ላይፈጩ ይችላሉ። ከሌሎች ነገሮች ጋር ለምሳሌ ከሩዝ ጋር ሊሆን ይችላል። ከሌሎችም ነገሮች ጋር የሚቀላቀሉ ነገሮች ካሉ እነሱ ጥሩ ናቸው ወይ? እንዲሁም ደግሞ ሲቀላቀሉ ተገቢ ነው፣ አሪፍ ነው?
ያው ሩዝ ሳይበዛ በመጠኑ ቢቀላቀል አሪፍ ነው። ውሃም እንዲያነሳ ንጣትም እንዲጨምርለት ሩዝ በመጠኑ ቢጨመር ቆንጆ ነው። አዎ።
ስለዚህ አሁን የሩዝ ጥቅም ንጣቱና ንጣቱ ላይ ነው ወይስ ውሃ
ንጣቱም ላይ ውሃም እንደማንሳት እንጀራውንም አይኑ ምናምን ያሳምረዋል ማለት ነው።
በተሻለ መንገድ።
አዎ።
መልካም። ሌሎች ጤፎችም ስላሉ እነሱን ደግሞ እንመልከታቸው።
እሺ፣ ቀጣይ ይሄኛው ነው፣ 135 ብር ነው የሚሸጠው። የቡልጋ ጤፍ ነው። ከዚህኛው በንጣት ይበልጣል። ወዛቸው ያው ቢሆንም በንጣት ነጣ ይላል ማለት ነው። ውስጠ ነጭም ነው። አሁን ይሄ እንዲህ ሲታይ ነጭ አይመስልም፣ ግን ተግባሩ ምናምን በጣም ነጭ ነው። ውስጥ ነጭ የሆነ ጤፍ ነው። አሪፍ ነው።
ሲቦካ ሲጋገር ነው የሚታወቀው አይደል?
አዎ፣ በተለይ ሲፈጭ ውስጥ ነጭ ነው። ዱቄቱም ነጣ ያለ ነው። ቆንጆ ነው ይሄ። አዎ፣ ነጭ ነው።
መልካም። ዋጋው ስንት ይባላል በኪሎ?
ዋጋው በኪሎ 135፣ በኩንታል 13,500 ብር ይሸጣል ማለት ነው። አዎ።
ስለዚህ ያው በደረጃ ነው እያየን ያለ ነው ዋጋው።
አዎ፣ በደረጃ አዎ።
መልካም። እሺ፣ ሌሎች?
እሺ፣ ቀጣይ ደግሞ እዚህ ጋር የአዳ ጤፍ ነው። ኪሎ 150 ብር ነው የሚሸጠው፣ በኩንታል 15,000 ብር ማለት ነው። አዳ ማለት ከደብረ ዘይት አካባቢ ነው የሚመጣው። በጣም ቆንጆ የሆነ ጤፍ ነው። ብጣሪም ወጪ የሌለው ነው። ልስላሴውም ንጣቱም በጣም ቆንጆ ነው ማለት ነው።
ይሄ ነው ቀጥታ ተበጠረ መበጠሪያ ምን አያስፈልገውም።
ይሄ እንዲሁ ነው፣ ግን ይበጠራል። ንጹህ ነው፣ ግን ያው ይበጠራል።
ሲታይ አይ ንጹህ ይመስላል።
ምንም አዎ ዝም ብሎ የሆነ ብቅ ምናምን አንዳንድ ሊኖረው ስለሚችል ይበጠራል።
ትንሽ ነገር ተበጥሮ። ስለዚህ አሁን ይሄኛው ተመልካቾች በኩንታል ስንት ይሆናል?
በኩንታል 15,000፣ በኪሎ 150 ብር።
ንጣቱስ ወዙስ እንዴት ነው?
አዎ፣ ቆንጆ ነው፣ ቆንጆ ነው።
አሪፍ ይባላል።
አዎ፣ የነጮች መደምደሚያ ደግሞ የነጭ ጤፎች አውራ ይሄ ነው፣ እምቡር ማለት ነው።
እስካሁን ካየናቸው እምቡር ይባላል። ይሄ ነው።
እምቡር ጤፍ። አዎ።
እምቡራው ነጭ ነው።
አዎ፣ ነጭም ነው፣ ሲያድር የሚጠቁር ምናምን አይደለም፣ ውስጠ ነጭም ነው። ዋጋውም ትንሽ ይጨምራል ከዚህኛው፣ 16,000 ብር ነው የሚሸጠው።
16,000 በኩንታል ማለት ነው። ስለዚህ አሁን ይሄ በንጣትም በወዝም በሁሉ ነገር እንግዲህ እስካሁን ካየናቸው ነጭ ጤፎች የተሻለ የሚባል ነው።
የተሻለ ነው። ሲያድር የሚጠቁር አይደለም፣ ውስጠ ነጭም ነው። ወዙም ልስላሴውም በጣም ቆንጆ ነው ማለት ነው።
ለምሳሌ አንድ ኩንታል ቢገዙ ተመልካቾች ከምን ያክል ኪሎ ሩዝ ጋር ቢቀላቀል ተመጣጣኝ ይሆናል?
አዎ፣ ይሄ በተፈጥሮ ያው ነጭ ጤፍ ስለሆነ ብዙም ሩዝም ባይጨምር ነጭ ነው። ግን ሌላ ትንሽ መለስ በሚሉ ጤፎች በአንድ ኩንታል ላይ እስከ 20፣ ከ20 እስከ 15 10 ኪሎ ሩዝ ቢጨምርበት አሪፍ ነው። ውሃም ያነሳል።
ከዛም መብለጥም የለበትም። ባያንስም ጥሩ ነው።
አዎ።
መልካም። እዚህ ጋር ደግሞ ቆንጆ የሆነ ቀይ ጤፍ ይታየኛል እና ይሄኛውስ?
ይሄ ቀይ ጤፍ ነው። በጣም አሪፍ ጤፍ ነው። የእምቡር ቀይ ነው። አሪፍ ነው። ልስላሴውም አለው።
ይሄ ከየት ነው የመጣው?
ይሄም ከእምቡር አካባቢ ነው የሚመጣው። ኪሎ 120 ብር ነው። በኩንታል ደግሞ እስከ 12,000 ብር ነው።
12,000።
አዎ።
ስለዚህ አሁን ይሄኛው በጥቁር ጤፍ ነው ደረጃ አላቸው ልክ እዚህ ጋር እንዳየነው ወይስ ይሄ መጨረሻው ነው?
አለ፣ መለስተኛውም አለ፣ እስከ 110 የሚሸጥ አለ። ይሄ ልዩ ልዩ ነው። ይሄ ቆንጆ ነው።
ይሄ ቆንጆ የሚባለው በደንብ ቀላ የሚለው ስላሴ ወዝ
ያው መጨረሻው ነው። ይሄ ቀላ የሚለው አዎ፣ ሁሉንም ያሟላ ነው። አሪፍ ነው በጣም።
አይደለ?
አዎ።
አዎ። ይሄኛውስ ለየት ይላል። እነዚህ?
እነዚህ ያው ሰርገኛ ምናምን ከነዛ ጋር ተመሳሳይ ብዙም ልዩነት የላቸውም።
ተመሳሳይ ናቸው።
አዎ።
ከዚህ ደግሞ አነስ የሚለው ዋጋ ምናልባት ይሄኛው ተመልካቾቻችን ውድ ከሆነባቸው ከዚህኛው ደግሞ አነስ የሚል ምናልባት ካለ?
አለ፣ እስከ 11 ሺህ የሚሸጥ የበቾ ጤፍ አለ። የበቾ ቀይ የሚባለው እስከ 11 ሺህ የሚሸጥ አለ። ደንበኞቻችን እዚህ ከኛ ጤፍ ሲገዙ የማስፈጫ አይከፍሉም ማለት ነው። በነፃ ነው የሚፈጭላቸው። አዎ።
ስለዚህ ምንም ያክል አንድ ኩንታል የሚያስፈጨው ግማሽ የሚያስፈጨው ማስፈጫ እዚህ ነው።
የወፍጮ አዎ፣ የማስፈጫ በነፃ ነው።
ተፈጭቶላችሁ ይደርስላችኋል።
አዎ፣ በነፃ ነው።
እዚህ አካባቢ ላለ ሰው ብቻ ነው ወይስ ደግሞ ሌሎች ቦታዎች ምናልባት የሚፈልጉ ተመልካቾች ካሉ delivery ታደርጋላችሁ ለሌላም ቦታ?
አዎ፣ እንወስዳለን፣ እናደርሳለን። ብዛት ካለው በራሳችን ትራንስፖርት እናደርሳለን። ሆቴሎች ምናምን መስራት የሚፈልጉ ካሉ በታማኝነትና በጥራት ሰርተን እንወስዳለን ማለት ነው።
አዎ።
ጤፎቹ ስመለከታቸው በጣም ብዙ አይነት ጤፎች በብዙ አይነት አማራጭ በዋጋም ደረጃ ብዙ አይነት አማራጭ ያለው ጤፍ ነው ጤፎች ናቸው። እና አሁን ላይ ተመልካቾች ምንድን ነው በተደጋጋሚ በጤፍ ላይ የሚነሳ ነገር ዋጋቸው ከዕለት ዕለት ዛሬ ያለው ነገ ከነገ ወዲያ እየጨመረ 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 ይመጣል እና ምናልባት እንደ ምክንያት አንተ የምትናገረው ነገር ካለ።
ጤፍ እንኳን ለተወሰኑ ጊዜያቶች ብዙም እየወጣ እየወረደ አይደለም፣ ባለበት ነው እየቀጠለ። ሌላው ነገር ነው እንጂ እየወረደ እየወጣ ያለው ጤፍ ለአሁን ምንም አይልም አለ። የሚጨምርበት ጊዜም አለ በአንዳንድ የተነሳ በአንዳንድ ነገር ምክንያት።
አሁን ላይ ያለው ዋጋ አሪፍ የሚባል ነው።
አዎ፣ ከሌላው ጊዜ አሁን ሻል ይላል። ከሌላው አንጻር ሲታይም ጤፍ በተሻለ ነው ማለት ይቻላል። አዎ።
እንግዲህ ከጤፎች በተጨማሪ ሌላ አይነት ጥራጥሬዎች ብዙ ነገሮች አሉና እነሱ በተወሰነ በተወሰነ ንገረን እና ተመልካቾች አንተን በምን ሊያገኙ ይችላሉ? እዚህ መጥተው ያለንበትን አድራሻ ለተመልካቾቻችን እንነግራቸዋለን።
እሺ፣ የሽሮ እህሎችም አሉን። አራቱም አይነት የሽሮች እህል አይነቶች አሉ። ባቄላ፣ አተር፣ ሽምብራ፣ ጓያ አሉ። ሁሉም ደንበኞቻችን ከዚህ ገዝተው ወስዶ ቤት አጥበው አዘጋጅተው መልሶ ያመጣሉ። እዚህ በነፃ እንፈጫለን ማለት ነው። አዎ።
እንግዲህ አሁን ያለንበትን አድራሻ ሌላም branch ካላችሁ እንዲሁም ደግሞ ስልክ ቁጥርም ካለ አስቀምጥልኝና ተመልካቾች ቢፈልጉ እንዲያገኟችሁ ማለት ነው።
እሺ አለን። መጀመሪያ አድራሻችን እዚህ ሰሚት ፔፕሲ አካባቢ ነው የሚገኘው። ቀጣይ ወደ 72 አካባቢ አለን። ሌላ branch ደግሞ ወደ 49 አካባቢም አለን። እንደገና ወደ አራብሳም አካባቢ አለን። ስልክ ቁጥራችን ደግሞ 0946619782 ቢደውሉልን ያገኙናል ማለት ነው።
እዚህም አካባቢ ያሉ ሊሆኑ ይችላሉ። ሌላም ቦታ መጠየቅ የሚፈልጉ ዋጋዎቹንም ጭምር መጠየቅ የሚፈልጉ መግዛት የሚፈልጉ እንግዲህ እኛም ከታች ስልክ ቁጥር እናስቀምጥላቸዋለን። ደውለው እንዲጠይቁ እናደርጋለን ማለት ነው። በጣም አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እሺ።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎት ማስተዋወቅ ከፈለጉ እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው ጨርቆስ አካባቢ በሚገኘው መሐመድ ወፍጮ ቤት ውስጥ ነው። የተለያዩ አይነት ጤፎችን አይነታቸውን፣ ዋጋቸውን እየተመለከትን የምናቀርብላችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እስኪ እንታወቅ፣ ቤታችንን ማስታወቅልን።
መሐመድ ወፍጮ ቤት ይባላል። እኔ ሽኩር መሐመድ እባላለሁኝ፣ ወፍጮ ቤቱ ኃላፊ ማለት ነው።
መልካም። እኛም እንግዲህ ዛሬ እዚህ የመጣነው የተለያዩ አይነት ጤፎችን አይነታቸውን፣ ዋጋቸውን ተመልካቾቻቸውን ደግሞ መግዛት ቢፈልጉ የት ማግኘት እንደሚችሉ ለመጠቆም ነው እና በዋነኝነት እናንተ ጋር ከጤፍ ውጭ ምን ምን ነገሮች ይገኛሉ፣ ምን አይነት service ኦች ተመልካቾቻችን ቢመጡ ያገኛሉ የሚለውን ነገር ጠቅላላ አድርገን ንገረን።
አዎ፣ እኛ ከጤፍ በተጨማሪ በቆሎ አለ፣ ስንዴ አለ፣ ማሽላ አለ፣ ገብስ አለ፣ ጥራጥሬዎች አሉ ማለት ነው። ከሽሮ እና ከሽሮ በስተቀር ሌሎች ጥራጥሬዎችን እንይዛለን ማለት ነው። ግን መለያችን ግን ጤፍ ነው።
ስለዚህ የመፍጨትም አገልግሎትም አለ ደግሞ።
ያው የመፍጨትም አገልግሎት አለ። በያሉበትም የማድረስም delivery ም እንሰራለን ማለት ነው።
የትኛውም ቦታ መድረስ ይችላል።
የትም ቦታ
ቢፈልጉ መደወል ይችላሉ ማለት ነው።
በትክክል።
መልካም። ጤፎችስ ምን ምን አይነት ጤፎች አሉ አሁን ላይ አንተ ጋር?
አሁን እኔ ጋር ያሉት ጤፎች ማየት ይቻላል። ያው ይሄ የአዳ ጤፍ ነው። በጣም ምርጥ ጤፍ ነው። ከተማ ላይ ያለ የተባለ ነጭ ጤፍ ነው ማለት ነው።
ከየት ከየት አካባቢ ነው የሚመጡት ግን ጤፎች አብዛኞቹ?
አብዛኞቹ የሚመጡት እኛ አሁን ነው የምናስገባ ከአዳ ነው። አዳ አለ፣ ኦሎንኮሚ አለ፣ በረንታ አለ።
ከዚህኛው ጤፍ እንጀምርና እስኪ አይነቱን ነጭ ነው ወይ የሚለውን ነገር እንዲሁም ደግሞ ልስላሴው እንዴት ነው ወዙ?
አዎ፣ ይሄ በጣም ነጭ ጤፍ ነው። ይኸው እንደምታየው ነው። ሲፈጭ ደግሞ በጣም ውስጠ ነጭ የሚባል ጤፍ ነው። አንደኛ የሆነ ቆንጆ ጤፍ ነው ማለት ነው። ከአዳ ነው የሚመጣ። ወዝ ልስላሴው በጣም አንደኛ ነው ማለት ነው። አዎ።
ያን ያክል ደግሞ የሚበጠርም ነገርም ብዙም የለውም።
አይ አይደለም፣ ያማ ጥራት የግላችን ነው መሐመድ ወፍጮ ቤት እንደውም ትልቁ መታወቂያው በጥራቱ ነው።
አይደለ?
ጥራት አንደኛ ነው።
ይሄ አሁን ለምሳሌ ቤት ውስጥ ካሉት ነጭ የሚባለው የመጨረሻው ይሄ ነው።
አዎ፣ ይሄ የመጨረሻው ነጭ ነው።
ዋጋው ምን ያክል ነው በኪሎ?
ዋጋው በጣም እንደውም አሁን ዋጋ ላይ በጣም ምርጥ እየሆነ ነው አዎ፣ አስተያየት እየሆነ ነው።
አይደለ?
አሁን ይሄ በፊት 100 እስከ 160 እስከ 170 ድረስ የሚሸጠው ጤፍ አሁን 140 ሆኗል ማለት ነው።
ኧረ በጣም አሪፍ ቅናሽ አለ ማለት ነው። ብዙ ጊዜ ጤፍ ላይ ውድ ነው ውድ ነው የሚሉ ሰዎች በጣም በርካታ ናቸው። የምርም ውድ እየሆነ
ውድ ነበረ ባለፈ። እንደውም በዚህኛው አመት ነው ደህና የሆነልን። ከዚህ ከጥር ወደዚህ በጣም ዋጋ አስተያየት ሆኖልናል። ጤፍ ደህና ሆኗል። በዚሁም ደግሞ ቀጥሎ ሌላም ኑሮዎች ቢቀንሱ መልካም ነበር። ግን
በዚህ አጋጣሚ እንደውም በቀነሰበት ጊዜ መግዛትም ጥሩ ነው እና በዛም ደግሞ ለተመልካቾቻችን እያስተላለፍን ነው። ሌላስ ደግሞ ምን አይነት ጤፎች አሉ አንተ ጋር?
ይህንኛው አለ ኦሎንኮሚ።
ከዚህ አነስ የሚል ነው።
ከዚህ መለስ የሚል።
መለስ የሚል። ይሄም ነጭ ነው አይደለ?
አዎ፣ በጣም ምርጥ ጤፍ ነው።
ይሄኛውስ ወዙስ?
ወዝ ልስላሴም አንድ ነው።
አይደለ? ቆንጆ የሚባሉ ናቸው።
አሁን እንደምታየው ከዚህኛውና ከዚህኛው ትንሽ አየሽው።
አዎ፣ ብዙ ጊዜ ጤፍ ከገዙ በኋላ ከተቦካ ምናምን በኋላ ነጭ ነው ብለን ገዝተን ከዛ ጠቆረ እንትን አለ የሚሉን ሰዎች ይበዛሉ። እና ምንድነው ምክንያት?
ያ የጤፉ ነው። ከዛ ጥቁር አፈር አለ፣ ቀይ አፈር አለ። ያንን የአቅራቢ ችግር ነው ማለት ነው።
ሲታይ ግን ነጭ መስሎ ሲቦካ ነው ጥቁር የሚሆነው ማለት ነው።
ሲፈጭም ይጠቁራል እንጂ እዚሁ ሲፈጭ ይጠቁራል። ዱቄቱ ላይ ራሱ ይጠቁራል፣ ያስታውቃል።
ያስታውቃል ማለት ነው።
ከዛ የሚመጣበት ሀገር ያው እንደምታየው አሁን ይቺ አይተሽ እንደሆነ የጥቁር አፈር መሆኑ ምልክት ይለይሻል። የጥቁር ጥቁር ጥቁር አለው። ይሄ የጥቁር አፈር ነው። የቀይ አፈር ደግሞ ከመጣ የመጥቆር ባህሪ ያመጣል ማለት ነው።
ስለዚህ እንደ አፈሩም ስለሚወሰን
አዎ፣ እንደገና ደግሞ የአካባቢው ይወስነዋል የሚመጣበት ጤፍ ማለት ነው።
መልካም። ይሄ ዋጋው ስንት ነው? የዚህኛው?
ይሄንኛው 130።
130 ነው።
አዎ፣ 130 ነው።
እሺ፣ ሌሎች ደግሞ?
ይሄንኛው 125፣ ይሄንኛው ደግሞ 115።
Okay፣ እነዚህም ሁለቱም አሁን ትንሽ አሁን ከነዚህ ካየናቸው በደረጃ ይሄኛውን ስንመለከተው ትንሽ ነጣ የማለት ባህሪ ያለው ወይስ ከነዚህ መለስ ብሎ ጥቁር?
መለስተኛ ነው እንጂ አሁን ይሄ መለስ ይላል።
መለስ Okay፣ ስናስተያያቸው አዎ።
መለስ ያለ ማለት ነው። አየሽው አይደል? በጣም መለስተኛ ነው።
አዎ።
ስለዚህ ይሄንኛው ጥራቱ ብዙም ከዛ አይራራቅም፣ ግን ይቀላቅላል። ይሄ ቀይ ምናምን ማለት ነው። ቀይ ምናምን ስላለበት አንዳንደኛው ነጭ ሊሆን አይችልም ማለት ነው። በዛ ነው። ይሄንኛው ሰርገኛ ይባላል።
Okay፣ ሰርገኛ የሚባለው ይሄኛው ነው።
ሰርገኛ የሚባለው ይሄ ነው።
አዎ፣ ትንሽ ይችኛው ተጠቁራለች።
ይሄንኛው ጠቆር ይላል።
አዎ።
እንጀራው በቃ ምን ልልሽ
አዎ፣ ብዙ ጊዜ ብዙ ሰዎች እንግዲህ ካለው ኢኮኖሚ አንጻር ይሄኛው ቀነስ ይላል ዋጋው።
አዎ፣ ዋጋው ይቀንሳል። ይሄ አሁን ከ15 ነው።
15።
አዎ፣ 115 ማለት ነው። ይሄንኛው 125 ማለት ነው።
በኩንታል ሲሆን ይቀንሳል ወይስ?
አይ አይቀንስም፣ ያው ነው።
ያው ነው።
አዎ።
Calculate ተደርጎ የኩንታል ዋጋ ይወጣለታል።
የኩንታሉ ነፃ ገበያ አይደለ፣ በፈለጉት ኪሎ እንደፈለጉ መውሰድ ይችላሉ ማለት ነው።
መልካም። ይሄ እዚህ ጋር ደግሞ ጥቁር ቀይ ጤፍ አለና እሱን ደግሞ እንመልከት።
ቀይ አለ። ይሄ ቀይ ጤፍ ደግሞ አለ። ይኸው ይሄ ራሱ በጣም ምርጥ ጤፍ ነው። ይሄ የቡልጋ ቀይ ጤፍ ነው። ምርጥ የሆነ ጤፍ ነው።
አይደለ?
ለሰርግ፣ ለጉዳይ፣ ለተለያየ ነገር ለአይነት ምናምን ብዙ ጊዜ ስለሚፈለግ ለዛ ለዛ ይጠቀሙታል ማለት ነው።
ብዙ ጊዜ ግን ለአይነት ነው ሰዎች የሚጠቀሙበት እንጂ ቀን በቀን ቤታቸው ላይ ምናምን የሚመገቡት አይሆንም አይደለ? ጥቁር ሲሆን።
አይ አሁን አንዳንድ ጊዜ አሁን አሁን እየተለመደ መጥቷል። አሁን ብዙ ያዙናል እና በሚያዙን ሰዓት 50 ነጭ 50 ቀይ ምናምን ያዙናል። ቤት ላይ አሁን እየተለመደ መጥቷል ማለት ነው።
አሁን ተለምዷል ማለት ነው።
አዎ እየተለመደ ነው።
ዋጋውስ እንዴት ነው?
ዋጋው አሁን ይሄ 110 ብር ነው። ያው ጥቁር ስለሆነ ነው እንጂ የቀነሰ ምንም አይነት እንትን ልዩነት የለውም።
መልካም። አሁን ግን ከነዚህ ጋር ደግሞ የሚቀላቀሉ ምናልባት ውሃም እንዳይነሳ ሊሆን ይችላል፣ ለበረከቱም ሊሆን ይችላል፣ የሚቀላቀሉ ሩዞች ካሉ እስቲ እንመልከታቸው። እነዚህ ናቸው።
አዎ፣ ሩዝ ብዙም አናቀርብም። ይሄ የውጭ ሩዝ ነው። ይሄንኛው ደግሞ የሀገር ውስጥ ነው። ጥራታቸውን እንደምታያቸው ናቸው።
አዎ፣ ቆንጆ ናቸው።
አሁን የውጭ ያው ልዩነት ይሄ አድርገሽ ራሱ ብታይ የሀገር ውስጥ በጥራት ነው የምናቀርበው።
አዎ፣ ሲተያዩ ራሱ የተለያየ ነው።
አዎ፣ ይሄም በፍላጎታቸው የሚፈልጉትን ያክል ኪሎ የመጨመር ይችላሉ። እኛ እንደውም ከ50 50 ኪሎ ነው በቃ 50 ኪሎ አያልቅልንም።
ለምሳሌ ምን ያክሉ ኩንታል ከምን ያክሉ ሩዝ ጋር ቢቀላቀል ይመጣጠናል?
ያው አይመከርም። እኔ አሁን አሁን እኔ የጎጃም ልጅ ነኝ።
ባይቀላቀል ይሻላል።
እዛ ጎጃም ላይ በጤፍ ነው ያደግኩኝ። አይመከርም። በቃ በጤፍ በቃ ጤፍ ብቻ ሲበላ ነው ደስ የሚለው። ስለዚህ ባይመከር እኔ ሩዙ ይህን ያክል አድርጎ አይደለም፣ ግን አሁን ሰው እየለመደ ስለመጣ በ100 ኪሎ ላይ 5 ኪሎ 3 ኪሎ ቢያደርጉበት በቃ ብዙ ምንም አይልም እንጂ ጤፍ በቃ ጤፍ እንጀራ ነው በጣም ደስ የሚል።
አዎ፣ እሱማ ምንም ያልተጨማመረበት ንጹህ ጤፍ ቢሆን ይመከራል። ብዙ ጊዜ ስለሚስተዋል ነው ከተለያዩ ነገሮች ጋር፣ ለምሳሌ ከሩዝ ጋር ስለሚቀላቀል እዛ ነው የጠየቀው። ምናልባት የሚፈልጉ ሰዎችም ካሉ በዚህ አጋጣሚ እንድንገልጽላቸው።
ደንበኛ እንዳይሄድ ነው እነዚህ 50 50 ኪሎ የምናመጣ፣ 50 50 ኪሎ የምናመጣ ደንበኛ እንዳይሄድብን ነው። ከሌላችሁም አልገዛም እንዳይሉን በቃ 50 50 እናመጣለን። በቃ እነዚህ ራሱ በወር በ2 ሳምንት ምናምን ነው የሚያልቁ። አለቀ ከተባለ በሳምንት ነው የሚያልቁልን። ሰው አይፈልግም።
አሁን ሙሉን ነጭ ጤፉን ብቻ ስለሚያስፈጩ
አዎ በቃ ይህንን ነው የሚያስፈጩ። ይህን ስለሚያስፈጩ ብዙም አይፈልጉም ሩዝ።
መልካም። እዚህ ግን ሲገዙ ይፈጭላቸዋል በነፃ ነው ወይስ አለ?
አዎ፣ እዚህ ጋር የወፍጮ አይከፍሉም። አሁን ይሄ የወፍጮ አይከፍሉም። አሁን ይሄ 140 ገዙ አይደለ? ኩንታል ከገዙ 14,000 ማለት ነው።
14,000 ተገዙ በኋላ የወዛደር ብቻ ነው የሚጨምርባቸው።
ስለዚህ ተፈጭቶ ተስተካክሎላቸው ነው የሚሄደው ማለት ነው።
አዎ፣ ተፈጭቶ ተስተካክሎላቸው ይሄዳል። አንዳንድ ሰዎች ደግሞ እስቲ ላስቀምጥ ምናምን እያሉ ደግሞ ይወስዳሉ።
ይወስዳሉ። መልካም፣ እንግዲህ እየነገርከኝ ነበረ ወደ ተለያዩ ቦታዎች deliver እናደርጋለን ብለኸኛል እና እዚሁ አዲስ አበባ ውስጥ ብቻ ነው ወይስ ከአዲስ አበባ ውጭ ምናልባት የሚፈልጉ ሰዎች?
ይኸው በአዲስ አበባ ዙሪያ ባሉ ከተሞች እስከ 44 በሰንዳፋ በኩል፣ ናዝሪት፣ ደብረ ዘይት፣ በዚህ ደግሞ እስከ ሰበታ፣ በዚህ በአሸዋ ሜዳ አልፎ ድረስ
አዲስ አበባ ውስጥ ሙሉ ማድረስ ትችላላችሁ።
አዲስ አበባ ምንድን እየመጡ ነው የሚወስዱ።
አይደለ?
አሁን ከውጭ ሀገር ምናምን ያሉ በአረብ ሀገር የሚሆን በአውሮፓ ያዝዙናል። መሐመድ ወፍጮ ቤት በጣም ታዋቂ ነው። ከዚያ ያዝዙናል። በቃ አንዳንድ ጊዜ ታላቅ ወንድሜ መጥቶ ይወስድላቸዋል። አንዳንድ ጊዜ ደግሞ በራይድ እና በላዳም ቢሆን እንልክላቸዋለን።
ይላክላቸዋል። መልካም። ምናልባት ተመልካቾቻችን አሁንም መግዛት ማየት የሚፈልጉ ስልክ ቁጥር ስለምናስቀምጥላቸው እንዲገዙ እመክራለሁ። ከዛ በተጨማሪ ደግሞ እንግዲህ አሁን የምንገኝበትን አድራሻ እዚያ አካባቢ ያሉ ሰዎች መጥተው መግዛት ሲፈልጉ ማለት ነው ስልክ ቁጥርም ካለ አስቀምጥልኝና እንዲያገኟቸው።
እሺ፣ የምንገኝበት ሰፈር ጨርቆስ ወረዳ 10 ቀበሌ 25 ልዩ ስሙ መንታ ሱቅ የሚባል አካባቢ እንገኛለን ማለት ነው። መሐመድ ወፍጮ ቤት app ኡ ላይ ቢገቡም ያገኙናል ማለት ነው። ስልክ ቁጥራችን 0911 52 80 93 ላይ ቢደውሉ ያገኙናል ማለት ነው። በፈለጉት ቦታ እናደርሳለን።
ሰፋ ያለ መረጃ ነው የሰጠህን። በጣም አድርጌ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።